በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁም ይሁን። የማህበረ ተዋሕዶ ዘኦርቶዶክስ ፊደል ተማሪዎች እንደምናላችሁ። ይህ ከማህበረ ተዋሕዶ ዘኦርቶዶክስ ፊደል ትምህርት ክፍል የተዘጋጀ ወደ እናንተ የሚቀርብ የአማርኛ ትምህርት ክፍለ ጊዜያችን ነው። መልካም፣ እንግዲህ በባለፈው የትምህርት ክፍለ ጊዜያችን ፊደል ረን እስከነ ቤተሰቦቿ ተመልክተናል። ዛሬ ደግሞ እንደ እግዚአብሔር ቅዱስ ፈቃድ ከ33ቱ ፊደላት ሰባተኛ የሆነችውን ፊደል ሰን እንመለከታለን። እንግዲህ ይቺ ሰ እሳቱ ሰ በመባል ነው የምትታወቀው ማለት ነው። አቀማመጧና ቅርጿ ይህንን ይመስላል። እሳቱ ሰ ወይም ሰ እንላታለን ማለት ነው። መልካም፣ ይህን ከተመለከትን አብረን ፊደሎችን እንጠራለን። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ከታች ወደ ላይ ደግሞ ስንጠራ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። መልካም፣ ይህን ከተመለከትን እንዴት እንደሚጻፉ ደግሞ አብረን እየጻፍን እንመለከታለን ማለት ነው። እኔ ስጽፍ ልክ እናንተም ይህንን እያያችሁ በደብተራችሁ ለመጻፍ ሞክሩ ማለት ነው። እሺ፣ ሰን ስንጽፍ እጃችንን ይዘን ወደ ታች፣ ከዛ እዚች ጋር እንመጣና ወደ ቀኝ፣ ከዛ ብዙ ሳንሄድ ወደ ታች፣ ከዛ የበር ቅርጽ ከሰራን በኋላ እንደዚች ከላይ እናደርግባታለን እንደ ቅጥያ ነገር ከላይ ማለት ነው። እሱን ስንጽፍ ደግሞ እጃችንን ይዘን ወደ ታች፣ ከዛ በጣም ሳንሄድ ወደ ቀኝ፣ ከዛ ወደ ታች፣ ከዛ ቅጥል እናደርግና ከላይ ከዛ እዚህ ጋር ቅጥያ እናደርግባታለን ሱ ማለት ነው። ሲን ስንጽፍ እጃችንን ይዘን ወደ ታች፣ ከዛ ወደ ቀኝ፣ ከዛ ወደ ታች፣ ከዛ ይህን ቅርጽ በር ቅርጽ ከሰራን በኋላ ከላይ እንደዚህ ቅጥያ እናደርግና ከታች ቅጥያ እናደርጋለን ሲ ማለት ነው። ሳን ስንጽፍ ሳ እጃችን ይዘን ወደ ታች በጣም ሳንወርድ እናቆምና ወደ ቀኝ፣ ከዛ ወደ ታች፣ ከዛ እዚች ጋር ቅጥያ ሳ። አንድ እግሯ ምንድነው አጭር ነው ማለት ነው። አጭር ነው። አንድ እግሯ ደግሞ ረጅም ነው። የግራ እግሯ ነው አጭር፣ የቀኝ እግሯ ረጅም ነው ማለት ነው። ሴን ስንጽፍ እጃችንን ይዘን ወደ ታች፣ ከዛ ወደ ቀኝ፣ ከዛ ወደ ታች፣ ከዛ ከላይ ቅጥያ እናደርጋለን። ከዛ እዚች ጋር የቀለበት እንሰራላታለን እግሯ ላይ ማለት ነው። ስን ስንጽፍ እጃችንን ይዘን ወደ ታች፣ ከዛ ወደ ቀኝ፣ ከዛ እንደዚህ ካደረግን በኋላ እዚች ጋር እንደዚህ እናደርጋለን። ይችኛዋ የምትለይበት አይታችኋት ከሆነ ወደዚህ ገደድ ያለ ነው እንትኗ ማለት ነው። ሰረዟ ሰረዝ ከላይ ስናደርግ ገደድ እጃችንን እንደዚህ ወደ ቀኝ በኩል ሸርተት እናደርገዋለን ማለት ነው። አያችሁ አሁን ይለያያል። ይችኛዋ ቅጥያዋና ይችኛዋ ይለያያሉ። ተመለከታችሁ? ወደዚች ጋር ሸርተት እናደርጋታለን ማለት ነው። ሶን ስንጽፍ እጃችን ይዘን ወደ ታች እስከ መጨረሻው እንወርድና ከዛ እስከ መጨረሻው ከወረድን በኋላ እዚህ ጋር እንደዚህ ወደ ቀኝ እንሄድና ከዛ በጣም ብዙ ሳንወርድ እጃችን ወደ ታች እናወርዳታለን። ከዛ ከላይ እንደዚህ እንቀጥልባታለን ሶ ማለት ነው። አሁን ሁሉንም ተመልክተናል። የሁሉም ቅጥያቸው ተመሳሳይ ነው ከላይ ያለው ነገር ግን የስ ይለያል። የስ ሸርተት ያለ ነው ማለት ነው። እዚች ጋር ደግሞ የሶ የቀኝ እግሯ አጭር ነው፣ የሳ ደግሞ የግራ እግሯ አጭር ነው ማለት ነው። መልካም፣ እንግዲህ የጻፍነውን አብረን እናነባለን። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ ሰ ሱ ሲ ሳ ሴ ስ ሶ። መልካም፣ የዛሬው የትምህርት ክፍለ ጊዜያችን በዚህ እንጨርሳለን። በቀጣይ እስከምንገናኝ በሰላም እንቆይ። ወስብሐት ለእግዚአብሔር።